ሰላም ጤና ይስጥልኝ፣ እንደምላችኋል። ከሰበር ሚዲያ የዕለቱን ዜና ይዘንላችሁ ቀርበናል። ዜናዎቹን የማቀርብላችሁ መቅደስ ድረስ ነኝ።
ማህበራቱ የረሃብ አድማውን የሰረዙት ከአዲስ አበባ ከተማ አስተዳደር ፍቃድ ባለማግኘታቸው እንደሆነ እወቁልን ብለዋል። ማህበራቱ የምርጫ የፓርቲዎች ምዝገባና የምርጫ ስነ ምግባር አዋጁን በመቃወም ጥቅምት 26 የረሃብ አድማ ለመምታት ቀጠሮ ይዘው ነበር። ለ48 ሰዓት የሚቆይ የረሃብ አድማን በ4 ኪሎ አደባባይ ለማድረግ ወስነው የነበሩት ፖለቲከኞቹ በጥቅምት 5 እና 6 ሊያደርጉት የነበረውን አድማ በጸጥታ ችግር ምክንያት ለጥቅምት 26 ማዘዋወራቸው አይዘነጋም። በረሃብ አድማው ሊያጋጥም የሚችልን የጤና እክል በተመለከተ መንግስት የጤና ባለሙያዎችን እንዲመድብም ጥሪ ሲያቀርቡ እንደነበር ይታወሳል። ግብጽ፣ ደቡብ ሱዳን እና ኡጋንዳ ኢትዮጵያ ላይ እያሴሩ ነው። የደቡብ ሱዳን የዜና ወኪል የግብጽ፣ የደቡብ ሱዳን እና ኡጋንዳ መሪዎች የኢትዮጵያ ህዳሴ ግድብ ላይ በድብቅ እየመከሩ ነው ብሎ የደቡብ ሱዳን የዜና ወኪል ዘግቧል። የዜና ወኪሉ አንድ የቀድሞ የኡጋንዳ የደህንነት ሰራተኛ ያደረሰውን ባለሶስት ገጽ ዶክሜንት ጠቅሶ እንደዘገበው ሶስቱ ሀገራት መጠነ ሰፊ ምክክርና ሴራ በድብቅ እየወጠኑ ነው ብሏል። በኦሮሚያ ክልል ምዕራብ ወለጋ ዞን በሚገኘው የኢናንጎ ከተማ ባለመሰናዶ ትምህርት ቤት የሚማሩ ተማሪዎች ሳይመረዙ እንዳልቀረ የሕክምና ባለሙያዎች አስታወቁ። የጊምቢ አጠቃላይ ሆስፒታል ሜዲካል ዳይሬክተር ዶክተር ደሳለኝ አበበ የመሰናዶ ትምህርት ቤት 23 ተማሪዎች ለሕክምና ወደ ሆስፒታሉ መግባታቸውን ለዶይቼ ቬለ ተናግረዋል። ተማሪዎቹ ወደ ጊምቢ አጠቃላይ ሆስፒታል የመጡት ከጠዋቱ 4 ሰዓት ገደማ እንደነበር የተናገሩት ሜዲካል ዳይሬክተሩ በተደረገላቸው የመጀመሪያ ደረጃ ምርመራ የመመረዝ ምልክት አይተናል ብለዋል። ሕክምናቸውን የተከታተሉ ከሚገኙት ተማሪዎች ውስጥ ስድስቱ በጠና መታመማቸውንም ገልጸዋል። ተማሪዎቹን ለመመረዝ አጋልጧል የተባሉ ዱቄት መሰል ንጥረ ነገር በመማሪያ ክፍላቸው ውስጥ እንደተገኘ መስማታቸውን ዶክተር ደሳለኝ አስረድተዋል። የጊምቢ ሆስፒታል በተማሪዎቹ ላይ መመረዝ አስከትሏል ስለተባለው ንጥረ ነገር ተጨማሪ ምርመራ እንዲካሄድና ናሙናዎችን ወደ ኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በነገው ዕለት እንደሚልክም ጠቁመዋል። ጀነራል ሰዓረ መኮንንና ጀነራል ገዛኢ አበራ ገዳይ እንደሆነ የተጠረጠረው መቶ አለቃ መሳፍንት ጥጋቡ ትናንት ፍርድ ቤት ቀርቧል። ችሎቱ በዝግ ምስክርነት የሰማ ሲሆን ጉዳዩ ዛሬም እንደሚቀጥል የዋዜማ ሪፖርተር ከስፍራው ዘግቧል። በግድያው ወቅት እንደቆሰለ የተነገረለት ተጠርጣሪው ሕክምና ላይ ቆይቶ ሰሞኑን እንደወጣ መንግስት መግለጹ ይታወሳል። በትግራይ ክልል ቃፍታ ሽራሮ ብሔራዊ ፓርክ የተነሳውን የእሳት አደጋ ለመቆጣጠር ርብርብ የተደረገ ነው ተባለ። በቃፍታ ሽራሮ ብሔራዊ ፓርክ የተነሳው የእሳት አደጋ ጥቅምት 24 ቀን 2012 ምሽት ላይ ህገወጥ የወርቅ ማዕድን ቁፋሮ በሚያካሂዱ አካላት አማካኝነት የተከሰተ መሆኑን በኢትዮጵያ የዱር እንስሳትና ጥበቃ ልማት ባለስልጣን የብሔራዊ ፓርኮችና የዱር እንስሳት መጠለያ ማስተባበሪያ ዳይሬክቶሬት አቶ ገብረ መስቀል ግዛው ገልጸዋል። በዚሁ የእሳት ቃጠሎ እስከ ትላንት ድረስ 1500 ሄክታር የሚሸፍን ሳራማ የፓርኩ ክፍል ላይ ጉዳት ማድረሱን ዳይሬክተሩ አመላክተዋል። የእሳት አደጋው እንደተከሰተ ወዲያውኑ ችግሩ እንዳይሰፋ የፓርኩ ጠባቂዎች የእሳት ማጥፋት እንቅስቃሴ ማድረጋቸውንም ገልጸዋል። በመንግስት ደረጃ የክልሉ ግብርናና ገጠር ልማት ቢሮና የክልሉ ጸጥታ ቢሮ በሰጡት አቅጣጫ መሰረት አደጋውን ለመከላከል ውሃ የጫኑ ቦቲ ተሽከርካሪዎች፣ የክልሉ ልዩ ኃይል፣ የአገር መከላከያ ሰራዊትና የአካባቢው ህብረተሰብ በስፋት ገብተው ርብርብ የተደረገ መሆኑን ጠቁመዋል። ችግሩን ሙሉ በሙሉ ለመቆጣጠር የክልሉ መንግስት የጠየቀውን ተጨማሪ የድጋፍ በጀት ተቋማቸው ማቅረቡንም ተናግረዋል። ይህም ሆኖ ግን የአካባቢው ህብረተሰብ ይህንን የእሳት አደጋ ለመከላከል እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል ጥሪ አቅርበዋል። የተለያዩ የስናይፐር የጦር መሳሪያ መለዋወጫዎች ተያዙ። በአረቢያን መጅልስ ውስጥ ተደብቀው በህገወጥ መንገድ ሊገቡ የነበሩ የተለያዩ የስናይፐር የጦር መሳሪያ መለዋወጫዎች በኤክስሬ እና በእቃ ፍተሻ ኦፊሰሮች መያዙን የገቢዎች ሚኒስቴር አስታወቀ። በአዲስ አበባ ኤርፖርት ጉምሩክ በኩል በትናንትናው ዕለት ሊገባ ሲል ነው በቁጥጥር ስር መዋል የተቻለው። መለዋወጫው መሳሪያዎቹን ለማስገባት የሞከረው ተጠርጣሪ ግለሰብም በቁጥጥር ስር ውሏል። ሰላምን ሊያደፈርሱ የሚሰሩ ህገወጥ ተግባራትን ለመከላከል ሁሉም የህብረተሰብ ክፍል የበኩሉን እንዲወጣ ጥሪ አቅርበዋል።
ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁና ስለምታዳምጡ እናመሰግናለን። የዛሬን አበቃን። መልካም ጊዜ።